የሰውና የእግዚአብሔር እይታ ለኃጢአተኞች በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርሁት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆነ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለው። ዮናስ ምዕራፍ 4 ከቁጥር 1 እስከ 3። መቼም ሰዎችን ወይም ሁኔታዎችን እግዚአብሔር በሚያይበት እይታ ማየት ትልቅ በረከት ነው። እግዚአብሔር ነገሮችን በሚያይበት መንገድ ያለማየት ደግሞ መንገዳችን ከእግዚአብሔር ጋር እንዲተላለፍ ያደርጋል። እግዚአብሔር የነነዌ ሰዎችን ያየበት የምሕረት እይታና ዮናስ እነዚህን ሕዝቦች የተመለከተበት የፍርድ ምልከታ በጣም የተለያዩ ነበሩ። እግዚአብሔር ቀኛቸውንና ግራቸውን የማይለዩ ሕዝቦች ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉበት ታላቅ ከተማ አዝኖ ዮናስን ለከተማዋ እንዲሰብክላት ይልከዋል። ዮናስ እምቢ ብሎ ወደ ተርሴስ ሊጓዝ እንደተነሳ ማዕበል እንዳናወጣቸው፣ ዮናስን ወርውረው እንደጣሉት፣ አሳ ነባሪ ሆድ ውስጥ 3 ቀን እንዳደረ፣ አሳው እንደተፋው፣ ሄዶ ለነነዌ ንስሐ ግቡ ብሎ እንደሰበከ ታሪኩን እናነባለን። በጣም የሚገርመው ግን ከዮናስ ስብከት የተነሳ የነነዌ ሰዎች ማቅ ለብሰው ጨርቃቸውን ቀደው አመድ ራሳቸው ላይ ነስንሰው ንስሐ ሲገቡና ከሰማይ ደስታ ሲሆን የዮናስ ፊት ግን ጠቁሮ ነበር። ምዕራፍ 4 ቁጥር 1 ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ ይላል። ምን? ንስሐ ስለገቡ ተቆጣ? እግዚአብሔር ከቁጣው ስለተመለሰ ተቆጣ? እንዲያውም ቁጥር 3 ላይ አቤቱ ከሕይወት ሞት ይሻላልና እባክህ ነፍሴን ከኔ ውሰድ ብሎ እንደጸለየ እናነባለን። ዮናስ ምን ነካው የሚያሰኝ ጸሎት ነው። እግዚአብሔርም የፍቅር መልስ እንደሰጠው ቀጥሎ ባለው የዮናስ ታሪክ እናነባለን። ይህ የሚያሳየው ለሚጠፉ ሰዎች ያለንን የፍርድ እይታና የእግዚአብሔርን የፍቅር እይታ ነው። ዮናስ እነዚያ ኃጢአተኛ ሕዝቦች ይመለሳሉ ብሎ አልጠበቀም። የጠበቀው ሳይሆን ሲቀር በእግዚአብሔር ላይ ተቆጣ። በሰዎች መንገድና መመለስ ደስ ሊለን ይገባል። እግዚአብሔር ለነፍሰ ገዳዮች፣ ለሰዶማውያን፣ ለሌቦች ምሕረትና ቸርነት ሲያደርግ ልናመሰግነው እንጂ እኛ ያወጅንባቸው የጥፋት ፍርድ ስላላረፈባቸው ልንቆጭ አይገባም። ጸሎት። ጌታ ሆይ ዛሬ የአንተን ልብ ትሰጠኝ ዘንድ እለምንሃለሁ። አንተ ለሰዎች የምትራራ እንደሆንክ ለሚጠፋ የሚራራ ልብን ስጠኝ። አሜን። እግዚአብሔር አምላክ በዮናስ እንደሰራው ድንቅ ሥራ በእኛም ደግሞ በዚህ ዘመን ለምትጠፋው ዓለም እንዲሰራ በጌታ በኢየሱስ ክርስቶስ ስም ጸጋውን ያብዛልን። ደግሞም ሲድኑ ደስ ብሎን ከእግዚአብሔር ጋር መኖር የሚችሉበትን ማስተማር እንድንችል ይርዳን። ቀናችሁ በክርስቶስ ሰላም የተሞላ ይሁን። አሜን።